ሲወያዩ የነበሩት እነዚህ ቅልቦችና አዎ ሌሎች ጋዜጠኞች ናቸው ፊት ለፊት የተወያዩት። እነ ሰርካለም ውስጥ ነው የተወያዩት። እነሱ የተወያዩትን ነው ይዘው የመጡት። ይዘው የመጡትን ግን አንድ ላይ ቅልቦች ሲያነብ ምን አለ? እዚህ አገናኘናቸው፣ ሁለቱን አገናኘናቸው፣ አንድ ላይ ቁጭ አረግናቸው። ምንድን ነው የምትፈልጊው? ይኸውልሽ ተወልደ ጥያቄ ያለኝ ለተወልደ አለች። ጠይቂው እሺ የምትፈልጊውን ነገር ስንላት በዚህን ቀን መተህ ነበር፣ በዚህን ቀን መስኮት ዘለ ነበር፣ በዚህን ቀን እንዲህ ብለሃል፣ በዚህን ቀን እንዲህ ብለሃል ስትለው አይ ተሳስተሻል፣ አልመጣሁም፣ እኔ አላልኩም ነው ያላት ሲላት በቃ እኔ ትቼዋለሁ፣ ጥያቄን ራሱ አንስቻለሁ አለች አለ። ከዛ በኋላ እሺ ከዚህ በኋላ ድጋሜ ተወልደን ትፈልጊዋለሽ? ስሙንስ ሚዲያ ላይ ታነሻለሽ? ሁለተኛ አሁን ጨርሽ የምትፈልጊው ነገር ካለሽ ስንላት አይ ከዚህ በኋላ አላነሳውም ስሙንም፣ በቃ በዚህ ጋር መጣ፣ በዚህ ጋር ሄደ፣ በዚህ ጋር መጣ ነው የምትለው እና መናገር አቃታት አሉ። መናገር አቃታት። በቃ በዚህ ተስማሙ ሁለቱ። በይ ስሙን እንዳታነሺ፣ ስሙን ካነሳሽ ልጁን ቀምቶ ያሳድጋል፣ ቀምተንብሽ ያሳድጋል። በቀጥታ ነው ያለን እንደዚህ ቀምተንብሽ ያሳድጋል። እንደገና ደግሞ አንቺም ትጠየቂያለሽ፣ በህግ እናሳስርሻለን ነው ያልናት። እሱ ልጁን ያሳድጋል ብለን አልናት ሲል ምን ማለት ነው ልጁን ያሳድጋል ማለት ብዬ አልኩኝ። ከዛ ፈርም ያሏት ወረቀት ጻፉ፣ አስፈረሙ። እሷንም እሱንም እሱ አይፈርምም ሲባል አይ እሱ ካልፈረመ ለምን የሚመጣብኝ እሱ ነው ስትል እንደገና እሱንም አስፈረሙት። ተለያዩ። በዚህ አበቃ ጉዳያቸው፣ ተለያዩ። ውጪ ስትወጣ አሉ መልሳ ምን አለች? እንዴ እሱን ሳየው እኮ ደነዘዝኩኝ፣ አፈዘዝኩኝ፣ መድኃኒት ረጨብኝ ማለት ነው። ረጨብኝ፣ ያው ነግሬያችሁ የለ ረጨብኝ፣ አደነዘዘኝ። ብዙ የምናገር ነገር ነበረኝ። ተመልሳ አሉ ወደኋላ እውነቱን ሁሉ ያላወጣሁት መድኃኒት አረገብኝ። ደግሞ ጀመርሽ፣ አሁን አሁን ይኸው ጀመርሽ፣ ገና ከመውጣታችን ዝም በይ ብለን ተቆጥተናት እሷንም የሆነ ውዥንብር ፈጥራ ነበር። በዚህ አበቃ አለ፣ አለቀ በቃ። ተወልደም ሄደ፣ እሷም ሄደች። በጣም አጭር ነገር ነው የተወያዩት ማለት ነው። ስለዚህ እኔ አሁን የምለው ሰርካለም ይሄ አልነበረም። የሰርካለም ጉዳይ እንደዚህ በቀላል የሚለቅ አልነበረም። ይሄ አስፈርመን አወያይተን እሷ የአይን ሻውሯን ወሰደች፣ ናፈቃት ተወልደ በዛች moment መሀል ማየት ነበር እሱን የፈለገችው። ግን እዛው ተያይዞ አንድ ላይ ሁለቱንም እዛው አያይዞ አንድ ላይ ነበር እስር ቤት ማስገባት ሁለቱንም። ከዛ በኋላ ተወልደ እዛ ተጠይቆ እዛ እሱ ሲለቀቅ እሷን እዛው እስር ቤት ማስገባት ነው። ዞሮ ዞሮ እኔ ጤነኛ ነኝ፣ ምንም አይነት ሕክምና ምንም አይነት ሆስፒታል አልፈልግም ብላለች አሉ። ስለዚህ ጤነኛነቷንም አረጋግጣለች እሷ ተለቀቀች። ሁለተኛ ሚዲያ ላይ አልወጣም፣ በማስታወቂያ ስራ በማሰራት ምናምን ከሆነ ይዛችሁ አትውጡ፣ በሌላ ነገር ግን እንዳትወጣ ብለን አልወጣም፣ ሁለተኛ ሚዲያ ላይ አልወጣም፣ እርዱኝ፣ ስራ ስጡኝ ብላለች አሉ። አሁን ደግሞ ግዳጅ ስራ ካጣ ወደ ሚዲያ እመጣለሁ ልትል ነው።
በቃ እነዚህ ሰዎች ተነካክተው ይሆናል። ፍቅር ፍቅር ፉንቃ ፉንቃማ አለባቸው። አይገርምሽም?
አንድ ነገር እና ሁሉም ሰው ያልገባው ሰው አለ እዚህ ጋር በሰርካለም ዙሪያ ማለት ነው። የነ ሰርካለም ዙሪያ ገና ድራማ ይቀጥላል። ከቅልቦች ካልወጣ በስተቀር ድራማው ይቀጥላል። ምንድነው አሁን ይሄ ምንም እንደ እንትን እሱን ሳያደነዘዝኩት እሷ ምንም ሚዲያ ላይ እንዳትወጪ ያስፈረሟት ወጥታለች። ሚዲያ ላይ ትናንትና ማታ ሚዲያ ላይ ነበረች። በቃ ስለዚህ ይህ በቃ በስር የተደረገ ትልቅ አጀንዳ አድርገው ለህብረተሰቡ የተበተነና 666 እንዲሰራጭ የተደረገ ነገር ነው።
ሲጀመር ተወልደ ራሱ ሲጀመር መክሰስ አይፈልግም።
እና ታዲያ
እሱ ራሱ የሆነ ነገር አለው። አሁን ራሱ እሱ
አሁን እኛ እኮ አሻንጉሊት ነው የተደረግነው። የኢትዮጵያ ሕዝብ አሻንጉሊት ተደርጎ ነው የታሰበው በሁለት እኛ ድራማ እና ታዲያ ድራማ የተሰራ
አንተ ቀላል ተጫወቱ እንዴ?
ትክክለኛውም ተወልደሁን forged እዚህ ውስጥ ያለኸው ልጅ ወልደሃል አይደለ? ደግሞም ትጨምራለህ። ነገም ደግሞ no
አለ እሱ የእሱ ፎቶዎች አሉ። ተወልደ ጋር 71 follower ነው ያለው።
ያው ተወው፣ ችግር የለውም። ሊሆንም ላይሆንም ቢችል ይስማው። ነገ ደግሞ ሌላም ትጨምርና ሁለት ሶስት ልጆች ይኖሩሃል። ነገ ደግሞ በአንተ አባታችሁ እንዲህ ነበር፣ ደፋሪ ነበር፣ እንደዚህ አንድ ሴት ያሰቃያል እንደሚባል እንዳትዘነጋው። ስለዚህ መክሰስ ስትችል አልከስም ብለሃል፣ የራስ ጉዳይ። አንተ ግን ደግሞ ህብረተሰቡ በእናንተ የተነሳ እንዲህ ሊታወክ አይገባም። እሷን መላ ሚል መላ ይላታል። ግድ የለም ጊዜውን ጠብቆ።
እኔ ግን አንዳንዴ ዝም ብዬ ሳስበው ተወልደ ይሁን እንደ የሆነ ቦታ ተደብቆ ገንዘቧን የሚበላው ከጀርባዋ ያለውን ሰው ማግኘት ያቃተን የሆነ ቦታ ተደብቆ በእኔ ስም እንደዚህ ሸቂ ብሏት ይሁን እንዴ?
እግዚአብሔር ይስጥሽ። እኔም አሁን የተረዳው እሱም ቅልቦችም እዚህ case ላይ ያሉበት ማለት ነው። እኛ እኮ
ቅልቦችማ በትክክል ቅልቦች እርዳታ ነው የሚፈልገው እርዳታ። አሁን ደግሞ እሱን እርዱ እያለ ነው። አይተህ ከሆነ
Follower ም እርዳታ follower እኮ በራሱ እኮ ዩቲዩብ ላይ ያበላል። ምን ሆነሻል?
ቅልብን ይኸውላችሁ፣ ቅልብን በቄ ቅልብን blame ማድረግ አይቻልም። ምክንያቱም ቅልብ ቢዝነስ እየሰሩ ነው። የ business company ነው አይደለም መናገር ያለብን። ቅልብ ሚዲያ ላይ እንዳትወጪ ስላላት ቅልብ ምንድን ነው? መንግስት አካል ነው እንዴ? ህግ ነው እንዴ? ቅልብ እሷን አትውጪ ብሏት መውጣት የማትችለው ቢፈራረሙ ያው ተፈራረሙት ምናምን የምትለው ነገር ምንም አይሰራም። በመንግስት ደረጃ አይደለም።
ፊርማ ነው ቅልብ የሚያፈራርመው እንዴ?
ተው ተው ተው። እኔ ተወልደን ተጠራጥሬዋለሁ። ተወልደ ፖሊስ ጣቢያ ሄዶ ወረቀት አሳየ። ከዛን ወዲህ ክስ ቦታ መሄድ አልፈልግም አለኝ። እኔ ለምኜዋለሁ ብዙ ጊዜ ክስ መሄድ አልፈልግም አለ። ውሸቱን ነው። የሆነ ነገር ጀርባቸው አለ። እሱ ተደብቆ የሆነ ቦታ አብረው ሚስቱን መቀሌ ልኳታል። አብረው እየበሉ ይሆናል። ከሰርካለም ደጋፊ ይሆናል። ደንዙዝ ነው እሱ ራሱ 666 ሳይሆን አይቀርም።
ማርትዬ ይኸውላችሁ ትልቅ እንትን አለ፣ ትልቅ አጀንዳ ተደርጎ ትልቅ ድራማ ነው የተዘጋጀ ድራማ ነው። ገብቷቸዋል። በአንድ አመት የማያልቅ ድራማ ነው። እንደዚህ አይነት ነገር አሁን እኛ ማለት ነው እንጂ እስኪ አስቢው፣ አንድ ተራ ሴት አንድ ተራ ሴት መላው የኢትዮጵያን ሕዝብ እየተሳደበች፣ ፖሊስ እየተሳደበች፣ ዶክተር እየተሳደበች፣ ሁሉ ነገር የሴቶች ጉዳይ እየተሳደበች፣ ወንድ እየተሳደበች ቁጭ እና
አብይ ችግሬን አልፈታልኝ ቢሮ
አብይ አብይ እያለች አብይ እንትን እያለች አዎ፣ አብይን አንቺ የዋ ሰው እያለች የእሱን ሚስት እያሞገሰች ምን እያለች ማለት ነው።
ምን ሌላ ጋር ወሰደ?
ይሄ አልገባንም። በቃ ስሟ እንዲገን ነው። It's okay። ስትመጣ 21,000 follower ነበረች፣ 187,000 follower ሆናለች።
ተዘጋ አይደል እንዴ? እሱ
አልተዘጋም። ይኸው ላሳያችሁ።
ይከፈታል፣ ይዘጋል፣ ይከፈታል፣ ይዘጋል፣ ይከፈታል።
ተከፍቷል። ክፍት ነው።
በቀደም ግን አዘግተውት ነበር ኦንላይን።
ይኸው።
አዚትዬ ይኸውልሽ፣ አዚትዬ አሁን ዘድግ
ለምንድን ነው እኛ በድራማው ላይ እኛ በቃ ሌላ ርዕስ እናምጣ፣ እነሱን ተዋቸው።
No ዘድንግል፣ አይ ይህንን እኮ መተው የለብንም በጭራሽ ማለት ነው።
No, no, no፣ ይሄ እኮ መተው የለብንም። በጣም አደንዝዘውናል። ተወልደ ራሱ
መንግስት ዝም ያለውን እኛ ምን እናድርግ? መንግስትም እኮ አሁን እኛ ለመንግስት ነው የምንጮኸው። ወዴት ትሄዳለህ? መንግስት ዝም አለ። ዮዮዬ መንግስት ዝም አለ።
መንግስት ፈልጎ ሊሆን ይችላል። ዘድንግል ይኸውልሽ
ተፈልጎ ከሆነ ዘድንግልዬ ተፈልጎ ከሆነ
ወይ ቢንዬ ወይ ቢኒ
ወንድሜ፣ መንግስት ማለት እኮ ህዝብ ነው አባት። መንግስት
እንዴ መጫወቻ ነው እኮ ያደረጉን። ሲጀመር እቃቃቸው ነን እንዴ? ለምንድን ነው የምንተዋቸው? ስራ አድርገውናል። ስራ ነው የምናደርጋቸው። እግዚአብሔርን እሱ ራሱ
ትላንት አይተህ ከሆነ ዘድንግል ትላንት ይሄ ማን ነው እሱ እንትናን ይሄ ማን ነው ዳለቻን ዳለቻም ተሳድበዋል። እኔም እሳደባለሁ ብሎ ተሳድቦ ዳለቻን ስታስሩት ነው እኔን የምታስሩኝ ያለው ልጅ ትላንትና ይኸውልህ በፓትሮል ነው ሲፈልጉት የዋሉት ያደሩት። አሁን ከሰርካለም በላይ ጥፋት ያጠፋ ሰው
እሱ እሱ ራሱን የቻለ case ነው። ታዩ ታዩ፣ እሱ እዛው እዛው ይፋጠጡ፣ አያገባል። እሱ እዛው
No No፣ ከሰርካለም የበለጠ ጥፋት ያጠፋ ሰው የለም። የሰርካለም ይብሳል ነው እኮ።
የሰርካለም እኮ ጥግ የለውም።
በህዝብ ነው የምትጫወተው።
ትክክል ነሽ። እና ምን እናርግሽ? ምን እናርግስ? እኛ እናስራት። እኛ ቤት እሺ፣ አዳራሽ እንከራይና አንድ ቤት እንሰራ።
በቃ እንቀጠቅጣታለን፣ እንቀጠቅጣታለን ተባብረን። መቼም መቶ ምናምን ሰው አይታሰርም። እንቀጠቅጣታለን ተባብረን። የሆነ ቦታ እርዳታ እንሰጥሻለን ብለን ጠርተን እንቀጠቅጣታለን። ልጆቿን ቀምተን ደግሞ ለመንግስት እንሰጣለን። ተቀበሉን ብለን።
ማርትዬ፣ እኔ አንድ ሀሳብ ልናገር። ቆይ አሁን እዚህ ጋር ተረዳርተን እንትን ማድረግ ያለብን ይኸውልህ ዘድንግል፣ እኛ እኮ እንዴ መንግስት ቅድም ቢኒያም ነግረዋል፣ ህዝብ ነው።
እሺ።
ግን አሁን ይህንን ያክል እውነት ለመናገር እኔ ከአሁን በፊት ተናግሬያለሁ። የመንግስት እጅ ሊኖርበት ይችላል። ምክንያቱም purposely የ666ን እምነት እያራዘሙ ነው።
ነው የምትልሽ ዳልቻ የተሳደበ
ስለዚህ አሁን እኛ ጆጆ አንዴ እንትን በይ። አሁን እኛ መጀመሪያ የምንችለውን አሁን ተስፋዬ በዚህ ልክ ለይቶለታል። Mute የሚያደርገኝ
እኔ እንጃ mute አረግንህ አላረግንህም? ኧረ ኔትወርኩ ነው በቄ ኔትወርክ ነው።
እና ይኸውልሽ ማርቲ፣ አሁን ማድረግ ያለብን እንግዲህ ተስፋዬ ለይቶለታል። ቅልቦች ደግሞ ከአሁን በኋላ እንደዚህ አይነት ነገርን እንዲያቆም መታገል አለብን። ከዚያ በኋላ እሷን ብቻዋን አስቀርተን የምንታገለው ነው እንጂ ይህንን ያክል ባህልን ወግን ያክል ነገር እያጠፋች፣ የኢትዮጵያን ስነ ምግባር እያጠፋች ዝም ብለን የምንታገልበት ምንም መንገድ የለም። እንዴ 7 ዓመት ሙሉ እኮ በቃ እንዳለ በረዘችን፣ ስሬ ብላ መረዘችን። እሷ ሆነ ብላ አብይን እኮ፣ ዶክተር አብይን እኮ አላስተናግድ አለኝ። እንግዲህ ስንት ሀገርን ችግር፣ ስንት ትላልቅ አመራር እንኳን እንትን የማይለውን እኮ አላናግር አለኝ ብላ በይፋ የምትናገር ሴት ናት። ስለዚህ እቺ ሴትዮ የሆነ ነገር አላት። አሁን እንደ ህዝብ ግን እኛ መጮህ አለብን። እንደ ህዝብ አሁን ማርቲ ያለችውን እንዲ why not እንዴ በቃ ይችን ሴትዮ በስርዓት እንደ እኔ አዲስ አበባ ስመጣ እኔም ቦን ትላታለሁ። እውነቴን ነው የምነግራት። እንዴ አንድ ሰው ማጅራትን ብሎ እኮ ለእምነት መስዋዕት ራሱ ትልቅ ነገር ነው። ከዚህ በላይ ምንም የሚመጣ ነገር የለማ። በጣም የምታሳዝነው ግን ተስፋዬ ነው። እውነት ይህንን አርገ ከሆነ ተስፋዬ
በቂ ይህን ድራማ እዩት። በቂ ይህን ድራማ ይኸው ይኸው።
አይቼዋለሁ። እሱ አዎ አይቼዋለሁ።
ይሄ ምን አይነት ድራማ ነው?
ስሬ ተብሎ ነው ዘድንግል ሆነ ብለው እየሰሩ ነው እነሱ ተልእኳቸውን ይኸውልህ ውስጥ ለውስጥ እየሰሩ ነው፣ እያስፈጸሙ ነው በደንብ አድርገው። ያልነቃን እኛ ነን።
እና ታዲያ
ያልነቃን እኛ ነን እንጂ።
አሁን ይኸውልህ በቂ አንተ የምትለው ትክክል ነው። ዘድንግል ይኸውልህ አሁን መሰለህ መሆን ያለበት እኛ ሰዎቹን ብቻ አይደለም መቃወም ያለብን፣ እንደዛ አይነት ፕሮግራም የሚያቀርቡት ላይም መዝመት አለብን። እንዲህ እያመጡ ለራሳቸው benefit ሲሉ፣ ለራሳቸው ጥቅም ሲሉ የሚጎዳን ነገር ፊት ለፊት እያቀረቡ እያድበሰበሱ የሚያልፉትንም attack መደረግ አለባቸው። አሁን መቼ
የኔታን ቪዲዮ እኮ አውርደነዋል፣ አስወርደነዋል አይደል እንዴ? ይሄ እንዴት ያቅተናል ከተባበርን?
አዚ መቼ ዕለት አይተሻታል?
ምንድን ነው መተቃቀፍ? ልጁ የተደፈረ የተባለውን ልጅ ተወልደ አቅፎታል። ገብርኤልን ይሄ ነገር ድራማ ነው። ራሱ ተወልደ አብሮ ድራማውን እየሰራ ነው።
እና ታዲያ ተመልከቱ፣ ይሄ ነው አይታችሁታል።
ከጀርባው ያለው ሰው
እንደዚህ አይነት ድራማ እያለ እየሳቀ ተስፌ እየሳቀ እሷ ደግሞ በቃ ሄደ ይቅር በለው ይቅርታ በለው እንደዚህ አይነት
ያ በዛ በአሰቃቂ ሁኔታ የተደፈሩ ልጆች እንደዚህ
እንደዚህ እና ምን ማለት ነው?
ኧረ አዚትዬ አዚትዬ በጣም በልጠውናል። በቃ እነሱ ስራቸውን በደንብ አድርገው
በሉ እኔ ቲክቶኬን እንዳላዘጋ በቃችሁ ፎቶ
አይ አልበለጡንም፣ አልበለጡንም።
በደንብ አድርገው ኧረ በልጠውናል።
መጀመሪያስ መቻመንን እኛ መቻመንን እንዴ?
አዚትዬ ይኸውልሽ በልጠውናል። በደንብ ተጫውተውብናል።
ያመነ ሰው ነው የተሸወደው። እኛ እኮ አልተሸወድንም በፊትም።
ቅልቦች ራሱ ይኸውልሽ ቅልቦች ራሱ በውስጠ ታዋቂ ተልእኮውን እየሰራ ነው።
ወደ ቦታሽ ተመለሽ ማርቲ። እንግዲህ ይሄ ነው ድራማው እዚህ ጋር ነው።
እርግጠኛ ነኝ ቅልቦች ራሱ ተልእኳል። በቃ ከዚህ በላይ እንዴት አድርገው ይብለጡ? ቅልቦች ጋር ይሄድ እከሌ ጋር ትሄድ እንዲህ እያደረግን እኮ ወዲያው አነገስናት ነገሰች። 7 ዓመት ሙሉ የኢትዮጵያን ሕዝብ ጢባጢቦች ተጫወተችበት። ከዚህ በላይ ምን ታድርገን? በለጠችን እንጂ ይህ ስለዚህ ይህንን አሁን በይፋ
አይ ፍቄ ቤት ማታ ይሄኔ ተወርቷል ማለት ነው በዚህም ጉዳይ እንጂ ፍቄ ይሄንንም አይለቃቸውም። በዚህ አይነት ጌታን እንደ የእንትና የኔታ ላይ እንዳስወረደ ቪዲዮን።
ማርቲ mute እኮ ነሽ፣ mute ነሽ።
Mute ነሽ ማርቲ፣ አትሰሚም።
እኔ ራሴ ይሄንን ፎቶ አላየሁትም። ልጁ እንደዚህ ቅፍ አድርጎት ምናምን አላየሁትም ይሄን ፎቶ እንጂ እኔ ራሴ እሰራዋለሁ።
እያለቀሰ እያለቀሰ ነው እንድታዩ እኮ ነው የላኩልሽ እኮ እቅፍ አድርጎ እያለቀሰ።
ዮዮ አልቃሹ ማን ነው?
እልክልሻለሁ ማርትዬ፣ እንዴንማ ካላየሽ ሞተሻል። እንዴ እኔ እልክልሻለሁ ቪዲዮ።
አዚ
አላየንማ። እኔም ለምሳሌ አላየውም። ለነገሩ እኔ ከኢንተርኔት ርቄ ስለነበር ነው።
ቆይ እልክላችኋለሁ።
እናንተ ኧረ እስኪ mute አድርጉት፣
ዮዮ የሚያለቅሰው ማን ነው?
Mute አድርጉት።
ሉል።
ወይ
እንዴ አይኑን እያሸ ብታዩ ሲያሳዝን።
ልጁ ልጁ እሱ ለብዙ ጊዜ ደፍሮኛል የሚለው ልጅ ነው አይኑን እያሸ የሚያለቅሰው ለሱ።
አዋ ያ character
አዎ ጌታን አይኑን እንዲህ እንዲህ እያደረገ ማለት እያሸ እንባው እንደሚጠርግ እየሆነ እንደ ቀላል
Mute አርጉት። ለሌላ ሰው እድል እንስጥ። Mute አርጉት። ለገቡ ሰዎች እድል እንስጥ። Mute አርጉት። የገን ሳይሆን ፋይ ደህና ነሽ ውዷ?
አለሁ። ሁላችሁም ቤተሰቦቼ እንዴት ናችሁ?
ደህና ነን። እንዴት ነሽ?
ማርትዬ? በቃ የአንቺ ነገር እኮ እንደዚህ ደርሶ ደርሶ ወደኋላ እንደው መምጣቱ በጣም ነው የማዝነው። ቢሆንም ግን ይቺ ሴትዮ አሁንም ምንም ክርክር አያስፈልግም። ሰዎች አሏት ከኋላ ብዙ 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 ሰዎች አሏት። ይህ ሆን ተብሎ የተደረገ ነገር ነው። እነዚህም እሷን እናስተካክላለን፣ በቃ እርቅ ተፈጥሯል ምናምን የሚሉን ሰዎችም አትመኗቸው፣ ቢዝነስ እየሰሩ ነው። እና ይቺ ሴትዮ ምንም ያለ ምንም ጥርጥር እስከ ጥግ ድረስ መሄድ አለባት ከነቡራ ጋራ።
አንድ ላይ ከነዳልቻ ወይም ደግሞ ይሄ አንድ ውርጋጥ አለ፣ ከነሱ ጋራ አንድ ላይ መታሰር አለባቸው። አንድ ላይ እንደዚህ መቆም አይደለም ያለበት። ማርትዬ የአንቺ ፍሬ ገና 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 ነው፣ ገና አላበበም።
እንደዚህ እንደ ቀላል ነገር
ገና አሁን ቁጥቋጦ ላይ ነው። አዎ ይሄ እንደ ቀላል አይደለም። ብዙ ነገር ሊያደርጉ ያሰቡት ነገር ነበረ፣ አልተሳካም፣ ወደፊትም አይሳካም። እነዚህ ሰዎች አሁንም በህግ መቅረብ አለባቸው። በይቅርታ የሚታለፍ ነገር አይደለም። ሴትዮ አሁንም እየወጣች ብዙ ነገር በቀደም live ላይ እያየዋት ነበረ። በጣም ነው ያዘንኩት። እና ምንም የሚቆም ነገር የለም። እንተዋት ምናምን የሚባል ነገር የለም። ማርትዬ አሁንም go ahead በቃ።
እንተዋት የሚባል ነገር የለም። አሁንም አሁን ነው እንደውም መስራት ያለብን።
ትክክል፣
ተደራጅተው ነው የመጡት አሁን።
በእውነት ልክ ነው። ኢትዮጵያን እንደዚህ አይነት ነገር ሊያደርጉ ስሟን ሊያጠፉ የኢትዮጵያን ገጽታ የሚቀይሩ ይሄ እኮ ቀላል እኮ አይደለም፣ ቀላል አይደለም። በእውነት እንዴት ህዝቡ እኔ እንደ ቀላል እንዳየው እኔ ምንም ሊገባኝ አልቻለም። የሆነ ሰው አንድ ሰው ወጥቶ የሆነ ነገር ሲናገር ቡራ ከረዮ የሚባል ይቺ ሴትዮ እኮ ቀላል አይደለም። 7 ዓመት ሙሉ የኢትዮጵያን ህዝብ እንደዚህ ታሰክራለች እንዴ? ማናት እሷ? ከጀርባዋ ሰው ስላለ እንጂ። ይህንንማ እመኑ። ይህም ደፈረ ምንትስዮ እንዲያደርገኝ የምትለውም ሰውዬ እሱም ጀርባው መጠናት አለበት። ማርትዬ እነዚህ የሚተዉ አይደሉም። ፎቷቸውን እስከ እሱም እስከ ቤተሰቡ እስከ ምኑ አውጥቶ ፊት ለፊት አድርጊና እሱንም መቃወም መቻል አለብን። ማርትዬ እሷ ላይ ብቻ አይደለም መበርታት፣ እሱንም
ለምን እሱ ብቻ ለምን እሱ ብቻ?
ለምንድን ነው ያልከሰሰው?
ስለ እሱ ምስክር ሆና የመጣችው ዲዛይነሯ ራሷ ትምጣ። እሷም ዲዛይነሯ ራሷ ትምጣ።
ሳራ አህመድ ራሱ እሷ ታያት፣ እሷም ታያት።
አዎ ለምን እሷም ስታስተባብል ነበረ፣ ስታስተባብል ነበረ።
የእነሱ group ልትሆን ትችላለች። አዎ እሷም የእነሱ group ልትሆን ትችላለች። ምንም የምናውቀው ነገር የለም።
አትሆንም በፍጹም።
አይ የእኔ ሹፌር ነው ያለችው። ግን ይሄ ሰውዬ እስከ ጥግ ድረስ መኬድ አለበት።
አይ ቅልቦች ላይ
ያው ሁሉ
አዎ በጣም በጣም አየሽ፣ ከስር የነበሩ ሰዎች ራሳቸው ናቸው በእነሱ ስም እየጮኸች እንደ አሁን ማርታ ብትል ማርታ ልትከሳት ነው።
እንነሳ፣ ቅልቦች ላይ እንነሳ፣ ቅልቦች ላይ
የገን ብትል የገን ልትከሳት ነው።
አዎ
አብሮ ያለ ሰው ነው ስሙ መጠራት ያለበት። በእሱ ስም እየነገደች ነበረ። እሱ ከስር ይቀበላል። እሱ ተደብቆ ነው የኖረው።
አዎ
ገብቶሻል? አሁን ያው ብር እርዳታው ሲቀር እሱም ወደ ፊት ለፊት ወጣ፣ አብሯት ወጣ።
አዎ
ትክክል።
እውነት ነው።
በጣም ይሄ በጣም መሰራት ያለበት የቤት ስራ ነው።
ትክክል።
No
ገንዘቡ ሲበላ
ምንም
ቅልቦች ላይ እኮ account እንትን ማድረግ ነው፣ follow ማንሳት ነው።
ቆይቶ አሁን ልክ እርዳታው ሲቀር ስትጋለጥ ወጣ በፊት ለፊት።
ከቅልቦች ላይ ጌታ ከቅልቦች ላይ follow እንዲነሳ እናዘምትበት።
7 ዓመት ሙሉ ተደብቆ የነበረው ሰውዬ ወጣ።
ከቅልቦች ላይ follow እንዲነሳ እናዘምትበት።
አዎ ቅልቦች ጋር ችግር አለ በጣም ያልጸዳ ነገር አለ።
አዎ አዚት ይሄ ነው መሰራት ያለበት። በቃ አሁን ይሄንን ስራ ቅልቦች
እስቲ ቆይ በቂ mute አድርገው ከሌሎቹ የምንቀበል። እዚህ መጨረሻ የገባችው አሰፋ ነው። እስቲ ምን
አዎ፣ እንዴት ዋላችሁ? ሰላም ናችሁ?
ዲያቆን አሰፋ።
እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ? ሁሉ ሰላም። እኔ እንኳ የሆነ ጉዳይ ነበረ እና እሱን ላቀርብ ነው በአጋጣሚ ሳያችሁ የገባሁት እና የሆነ በአጋጣሚ ሳያችሁ የገባሁት አስገብኝ ምናምን ያልኳችሁ የገባሁት የሆነ ማቀርበው ነገር ኑሮኝ ነው እና ይኸው 4 ዓመት ነው በጥቁር አንበሳ እየተከታተልኩኝ በሕክምና ነው የቆየሁት እና አሁን ወደ ህንድ ተጽፎልኝ 1,500,000 ብር ተጠይቄ በቃ 3 ቀን 4 ቀን እዛም በላይ ሆነኝ ቪዲዮ እየሰራው ነው። ምንም የታየልኝ ነገር የለም። በጣም ስለተቸገርኩ በጣም በቃ አይምሮዬን ራሱ ረፍት ነሳኝና ለዛ ነው እንደው ሳያችሁ ገብቼ የገባሁት ማለት ነው። እና ምንም በቃ እግዚአብሔርን እኔ ከሚባለው በላይ ነው እና እህቶች ምንም አድማጭም ከጣገቢም ሰው ማጥቻለሁ እና የሚኪን ራሱ አንድ ቪዲዮ እንዲሰራልኝ የሚኪ ፊት አውራሪን በስልክ ራሱ።
እሺ ፋይ ሀሳብሽን ቀጥይ።
Let's go.
ግን moderator ኦች ስታዩ ማለት ነው በጣም እየሮጠ ገብቶ ነው guest የላከው። አታስገቡ ዝም ብላችሁ። አንደኛ follower ኣቸውን
No፣ አይ እኔ ነኝ ያስገባሁትኝ፣ እኔ ነኝ። ዲያቆን ይላል እኮ አይተሻል ስሙን ዲያቆን
ኧረ ታያቸው
በድንግል ሀሳብ
እከሌ።
በምናምን በምናምን የሚሸቅሉ ሁላ ነው ያለው።
No፣ ይሄንን ውይይት እየተወያየን አይ ይሄንን እየተወያየን አስገባኝ አስገቡኝ የሚል ሰው ጉዳዩ ላይ ሀሳብ የሚሰጥ መስሎኝ ነው።
ፎቶቸውን እዩ፣ follower ኣቸውንም እዩ። ነብስ ወጣች እኮ ገና ብቅ ማለቱ ነው። አንድም ጊዜ share እንኳን አላረገም፣ ቤቱን follow አላረገም። እየሮጠ ወደ እርዳታ። ፋዬ ቀጥይ ውዴ።
ወይ ማዝዬ እንዴት ናችሁ? ማርትዬ
አለሁልሽ የእኔ እናት።
አለን።
Mute ላረገው ብል ደግሞ እምቢ አይለኝም። ላወርደው ብል ወዲያው ሲናገር እምቢ አይለኝም። ክፋቱ።
የአንቺን ቤት ለእርዳታ ይፈልጉታል። እንዴት ነው ማርቲ?
ስለምጠላው ስለምጠላው።
Chance ሽ ነው እንግዲህ እያሰብሽበት።
ለወደፊት ምናልባት።
አዎ ማርቲ፣ ቅድም ስታነሱት ደስ ያለኝ ይሄ ሰውዬው ተወልደ የተባለው ሰውዬ ሁሉም ሰው ስላዘነለት ነው እንጂ እኔ ድሮም ቤት ውስጥ ይሄ ሰውዬ እንደዚህ ሴትዮዋ እንትን ስትል ለምን ዝም አለ? አንዳንድ family ሆነው እንኳን ካየሽ social media ላይ እርስ በርሳቸው ይነቋቆሩና ቢዝነስ የሚሰሩ አሉ። አንዱ አንዱን የእናትና ልጅ ሆነው የምናየው ነው እዚህ social media ላይ። እና ምናልባት ምንም አይነት የፖለቲካም ወይ ትልቅ ባለስልጣንም ባይኖራት ችላ የተባለው ያ የተከሰሰው የተጠራው ሰው ስም ተጠርቶበት ዝም ስላላትም ይሆን እና የሆነ የቢዝነስ ነው። እርዳታ ማለት ሰው የኛ ሰው ያለውን ያደርጋል። እንኳን እሷ ባነሳችው issue አይደለም በብዙ ነገር social media ላይ ያየውን ማለት ነው። እና የምታገኘውን የዚህን እርዳታ share ተከፋይ ነው ሰውየው እና እሷ ላይ ከእሷ ቀጥሎ ያለው እሱ መታየት አለበት። በቃ ተቃውሞ እሱ ጋር መሆን አለበት ሰውየው ይሄ ተወልደ የሚባለው ማርቲ።
እየሰማሁሽ ነው ውዴ።
አዎ እና ለምንድን ነው አሁን በትንሽ ነገር ያደረጉ ሰዎች የህግ አካላት እያሳደዱ እየተከታተሏቸው እንደዚህ ለህብረተሰብን shame የሆነ ነገር ዛሬ ተደራሽነቱ ሰፊ በሆነ social media ላይ በጣም ሰቅጣጭ የሆነ ክስ እያነሳች ባልተደረገባት ነገር ዝም የተባለችው ወዳ ነው። ለምንድን ነው ዝም ያሏት? እውነት ነው የምልሽ። እኔ አሁን እዚህ አንቺ ቤት አሁን ብዙ ጊዜ ተነስቷል እናወራለን፣ ግን በተቻለን አቅም ክስ ህብረት አሁን ያኔ ታስራ አቃቤ ክስ አልተመሰረተባትም። ለዛ አይደለ የተፈታችው። እንደ ህብረተሰብ ማቅረብ አይቻልም እንደ የሆነ ፊርማ ተሰብስቦ መክሰስ አይቻልም?
ይቻላል፣ ይቻላል። ህዝብ petition ፈርሞ መክሰስ ይችላል በህዝብ ድምፅ።
እኮ ይሄን እናርግ በቃ የእውነት።
አዎ እናደርጋለን። እንደዚሁማ ገና አሁን ተደራጅተው መጥተዋል። ጠቅላላ የመጡት ሁሉ ሌቦች ናቸው። ጠቅላላ።
እንድትሄዱበት የምፈልገው በቅዬ ቆያ ይቅርታ አባቴ፣ ሁላችሁም እንድትሄዱበት የምፈልገው ሰርካለም እቅጩ ተነግሯታል በሚዲያ ከዚህ በኋላ እንዳትወጣ ተደርጓን ብለው የተበደለ ሰው እያቋቋሙ ይሄ ነው። እንደገና እንደዚህ በቀላል በአንድ ሚዲያ ላይ እርቅ ተፈጥሮ ነገሩ ተዘጋ። ዋይ ይሄ ምንድን ነው? ሁለተኛ ነገር ይሄ ሁሉ ሰው ማን ነው? እዚህ ጋር ካፖርት ያደረገው ማን ነው? ያችኛዋ ምንድን ነው? እንደዚህ አይነት ነገር አያችሁ ከስር እንደገና ያችኛዋ ዲዛይነር ነኝ ብላ ውጭ ሹፌር ነበር ብላ የወጣችው ብዙ ነገር አለ። ስለዚህ ይሄኛው የተደራጀ የሌባ group ስለሆነ ይህንን ከስር የምንችል ከሆነ ይህንን ነው ከስር እንደገና ቅልቦች በሰርካለም ጉዳይ ላይ ድምፅ አይሰማም?
ይሰማል። አውራ።
በሰርካለም ጉዳይ ላይ ቅልቦች ያመጣን ድጋሜ ይወስዳ ያመጣ እንትን። ስለዚህ ድራማው እዛ ላይ አለ። ቅልቦችም በራሱ ድራማ እየሰራ ነው ያለው በእንደዚህ አይነት ነገር። ቅልቦች እኮ እኛ ብዙ ቤቶች ላይ ተከሷን አይደል እንዴ? ብዙ ሚስጥር አለ እየተከሰሰ ግን ያው ብዙ ነገር ያደርጋን ተብሎ እየተሸፈነለት እየታለፈ ነው። ሚዲያውም እንደ ሚዲያ መጠየቅ አለበት። ስለዚህ እኔ በዛ ላይ እንድትሄዱበት ነው የምለው። አመሰግናለሁ። እያያችሁት ሄዱበት።
በቄ።
አይ account ኡን በማዘጋት account ኡን ራሱ እንትን በማለት ነው። በቃ ቅልቦችን account ኡን ማዘጋት ነው ያለብን። Follow ማንሳትን እናደርግበታለን። ማምሻውን ደግሞ እኔ ፍቄ ኖርዌይ ቤት ምን እንደሚባል እንሰማለን እንጂ እንደዚህ አይነት ቀልድማ የለም።
ኧረ እነዚህ ፎጋሪዎች ትውልድ አበላሽተው አበላሽተው የትውልድን ጭንቅላት ተጫውተው ተጫውተው ዛሬ ይቅርታ ምንድን ነው ይቅርታ? 7 ዓመት የተደፈረ ልጅ ይቅርታ የሚባባል ነገር የለም። ነገ ስለ ልጆቻችን ስለዚህ የሰርካለም ልጅ እኛ ትምህርት ቤት ሊገባ፣ ልጆቼ ጋር ትምህርት ቤት ሊገባ ድፍረታችሁ አይሰራም። እንደዚህ ብሎ ነገር ማንም አይለቃችሁ ሌቦች። እንዴ ይቅርታ ወጥተው ለኢትዮጵያ ሕዝብ አልተደፈርንም ውሸታችን ነው ብለው ይቅርታ ይበሉ። በጭራሽ ይሄን አንቀበልም።
ማርቲ አሁን ይቅርታ ብለው አያቆሙትም፣ ነገ ይቀጥላል። እሷ
ይቅርታ ለማን ነው? እነሱ ናቸው ይቅር የተባባሉት። ውሸታቸውን እንደሆነ ለኢትዮጵያ ሕዝብ ወጥተው ይቅርታ ውሸታችንን ነው ይበሉ። ለምን መሰለክ ነገ እነዚህ ልጆች ትምህርት ቤት ሊያስገቡ ፈልገው ይሄንን ሴራ ጠምጥመው ነው የመጡት። ከዛ የማን ልጅ ይበላሻል? የማን ልጅ ጭንቅላቱ ያምናል? የማን እናት የማን ወላጅ ይላል? ማንስ ትምህርት ቤት ሊቀበላቸው ነው? እንደዚህ ብሎ ትላንት እንደ ቀላል ነገር 7 ዓመት ሙሉ ሚዲያ ላይ እንደ ትምህርት አስተምረው ዛሬ ትምህርት ቤት ልጆቹን ሊያስገቡ ነው። እንደዚህ አይነት ፉገራ አለ እንዴ? ህይወት እኮ ነው የያዝነው። ምን ማለት ነው?
ማርትዬ አንቺ ይኸውልሽ፣ እኔ የምነግርሽ አሁን እነሱ ይህንን በጣም የተጧጧፈውን አሁን ልትከሰስ ነው እንዲህ ሲሉ ለማርገቢያ ነው እንጂ even እንደው ሙሉ በሙሉ በተባለው መልኩ ሙሉ በሙሉ ትታ ከአሁን በኋላ ያለውን ነገር ብተው ደስ ባለን አይደለም። እነሱ ይኸውላቸው አሁን ልትከሰስ ነው ምናምን የሚለውን ነገር ለማርገብ
ሊያዘናጉን፣ ብራቮ።
ሊያዘናጉ ከዚያ በኋላ
ሊያዘናጉን፣ ከዛ በኋላ ልጆቹን ትምህርት ቤት ሊያስገቡ።
No ማርቲ፣ እንዴ ይቅርታስ ቢሉ ትምህርት ቤት መግባታቸው ማን ይደግፋል? አብሮ ከእነሱ ጋር
አሁን መስከረም ትምህርት ቤት ይገባሉ ተብለዋል። ለዛ ነው ተደራጅተው የመጡት።
Counsel ሳይደረጉ አይሆንማ። Counsel ሳይደረጉ ከማን ልጅ ጋር ገብተው ነው የሚማሩት? ለምን የዚህን አይነት
አዎ ጤነኛ ነን አለች እኮ አዚ፣ ጤነኛ ነን፣ ምንም አይነት የአይምሮ ችግር የለብንም። ስለዚህ ይቅር ተባብለናል፣ ይቅርታ አሉ። አይቻልም። ይቅርታ እንደዚህ አይነት ለ7 ዓመት ሙሉ የኢትዮጵያ ሕዝብ ላይ ጭንቅላት ተጫውተው እራሳቸው እዛው ተሞዳምደው ከኋላ የነበሩት ሁሉ አሁን በፊት ለፊት ወጡ። ምክንያቱም እርዳታው ቀረ፣ ሌብነቱ ቀረ፣ ዘረፋው ቀረ፣ ተጋለጡ። ስለተጋለጡ ድራማ ውስጥ ትጫወት የነበረችው ከነ ልጆቿ ሰርካለም ናት። የማን ስም ሲጠራ ነበር? ተወልደ ነው። ተወልደ እንደ ቀላል እንደ ዋዛ አሁን ፊት ለፊት መጥቶ ይቅር ተባብለናል፣ እሷም ሚዲያ ላይ እንደዚህ አይነት ነገር አትልም፣ እሱም ከዚህ በኋላ ስሙ አይነሳም ተብሎ
ተወልደ character ነው። ተወልደ character ነው። እኔ በፊትም እናገራለሁ። ተወልደ character ነው። ምንም እንደዛ አይነት ውስጥ የሌለ ሰው ሌባ ግን ያው ቀርቧል፣ ተባብሯል።
የኔ እኮ ከአሁን በፊት
እሱ አሁንም እኮ ተወልደን ያቀረበው ቅንልቦች ነው። ከየት አምጥቶ ነው ያቀረበው?
ተወልደሳ አይደለም አዚ፣ ተወልደስ ይህን ሁሉ አመት ለ7 አመት ያህል አንገቱን አስደፍታው የቆየ ሰውዬ ዛሬ በይቅርታ እንደዚህ እንደቀላል ለምን አታስረዳም? አልደፈረም፣ ውሸቴን ነው ብላ ማስረዳት አለባታ። እሺ ይቅርታ ከተባለ እሱ ይሄን አስረጂ፣ ነፃ አውጭኝ ለምን አይላትም?
አርቲስት ነበረ፣ አርቲስት ነበረ፣ ተከፋይ ነበረ እሱ።
እሱ ራሱ
አዚቲ ትዝ ይልሽ ከሆነ እኮ ይኸውልሽ ባለፈው እኔ ማርታ ጋር በደንብ ጠይቄሻለሁ።
ምን ማለት ነው? ልብ ልብ ቆይ፣ ልብ ልብ ማለት ምን ማለት ነው?
አልከስም ካለ
እቺ ማኪናት ምናምን የምትባለው ምን ማለት ነው? የልብ የልብ እኮ ነው የተሰጣት።
አንቺ እሷን ታያት።
አሁን ስትታረቅ ነው የልብ የልብ የተሰጣት።
እነሱ ተላላኪ ናቸው። ትያቸው ይኸውልሽ፣ ለእነሱ comment አትስጪ። ይኸውልሽ ማርትዬ፣ እኔ ከአሁን በፊት በደንብ ነግሬያቸዋለሁ። ተወልደ አልከስም የሚለው እጁ እንዳይኖርበት እንኳን እሱ እኛ እየተንገበገብ እኛ እየተናደድን የእሱ ስም እየተነሳ አልከስም ካለ እጁ አለበት ብዬ ከአሁን በፊት ነግሬሻለሁ። ስለዚህ ተወልደ አዚት እንዳለችው ቁጥር አንድ ተዋናይ ነው። አሁንም ይሄ ነገር በፍጹም አይቆምም፣ ይቀጥላል። እውነተኛ የምነግራችሁ አሁን እነሱ እኛም በልጠውናል፣ በተለያየ መልኩ በልጠውናል። አጋዥ አላቸው፣ ደጋፊ ኃይል አላቸው ከላይ እስከታች። ስለዚህ የእነሱ ስራ አሁን የእነዚህ ልጆች ትምህርት ቤት ይገባሉ ወይ ግል ትምህርት ቤት ታስገባለች። ግል ትምህርት ቤት እንደፈለገ ነው የሚነገር፣ እንደፈለገ ነው የሚሰራ። ትምህርት ቤት ህጻናትን በዚህ መልኩ በደንብ አድርጎ ያሰርጻሉ። ከዚያ በኋላ እምነታችንም ባህላችንም ወጋችንም ይካዳል። ሁላችንም ወደዚያ ጠቅልለው ይወስዱናል። አላማቸው ይሄ ነው። በቃ አሁን ቅድም ቢኒያም እንዳለው መጀመሪያ ቅልቦች በቃ አውቶማቲካሊ መነገር ያለበት ካቆመ ያቆም። አሁን ተስፋዬን ምንም እንኮንነው ነገር የለም። ለምን አለበት? በቃ እመኑ፣ ይህንን አምናችሁ ተቀበሉ። እኔ ቀድሜም ተናግሬያለሁ። ገና መጀመሪያ የማይከስበት ምክንያት የራሱ የሆነ ጥቅም ስላለው ነው። በፊትም ተናግሬያለሁ። አሁን ማስረግጬ እነግራችኋለሁ። ስለዚህ አሁን ቅልቦች የሚያቆም ከሆነ ያቁም። ሁላችንም ሄደን መናገር አለብን። አይ ካለ እሱንም እንቀጥል። ሴትዮዋ ላይ ትግል ማድረግ አለብን። በፍጹም አታቆምም፣ ነገ ትቀጥላለች። አልወጣም ሚዲያ ብላ እኮ በማግስቱ ሚዲያ ወጣች። ይበቃ፣ ሌላ ምንም። አሁን እነሱ የወጡበት ይችን ስራ እየሰሩት
ለተስፋዬ share አርጉለት እስኪ፣ ለተስፋዬ ቅልቦች share አርጉለት። ከዚህም በፊት እኔ ቤት ነበረ፣ እኔም share አርግለታለሁ።
ካፌ ላይ እኔ ነጠቅሽኝ። ሁላችንም ሄደን 100 ምናምን ሰው Share ይደረግለት።
Share አርጉለት ለተስፋዬ።
ምን መሰለሽ ማርቲ፣ ይሄ ብቻ አይደለም፣ የእሱ ብቻ የቅልቦች ብቻ አይደለም።
ተስፋዬ ምን አይነት ስራ እንደሚሰራ share አርጉለት።
አሁን መቼ ዕለት ደግሞ ያቺም የፌሚኒስት የነበረችው ወጣ fuck you ምናምን እያለች ስትሳደብ የነበረች ልጅ አይታችኋል አይደለም? እንትና ከወጣች በኋላ ከሀገር እሷንም አሁን መቼ ዕለት ባለፈው ያቺኛዋ
አላየናትም።
አሜሪካ ገባች። ፌሚኒስቷ ፌሚኒስት የምትለዋ
ዋናዋ ከወጣች በኋላ ከሀገር አንደኛዋ ደግሞ የእሷ ጋር ውሃ ውስጥ አብራ እየዋኘች የነበረችው ትዝ ትልሃለች። መታ fuck you ምናምን እንደዚህ ሆኖ ምናምን እያለች ስትናገር ነበር እያለቀሰች። አሁን ትናንትና ነው ከትናንት ወዲያ ደግሞ እያየሁት interview እየተደረገች ገና ይሄ ነገር አይቆምም፣ እንቀጥላለን፣ መንግስትም እየደገፈን ነው እንዲህ ነው እያለች እያወራች ነበረ። እና ሰዎች ምን እንደሆነ ግራ የሚገባኝ ግራ የሚያጋባ ነገር ነው።
አንተ ለምንድን ነው እንደዚህ የምትመታው? የውሻ ልጅ በለው ይሄንን ልጅ ወንድም ካለ
ሚዲያ ላይ ሳንቲም እናገኛለን እያሉ ገና ለገና አገር generation የሚያበላሽ ነገር እያቀረቡ እንደሚያደርጉት ነገር ከነሱም እነሱም ላይ ነው መሄድ ያለብን። አንዳንዴ አድራጊዎቹ ላይ ብቻ ሳይሆን መንገዱን የሚጠርጉላቸውንም ሰዎችንም አብረን መቃወም አለብን። እነሱንም እንትን ማለት አለብን። እንዲህ ሚዲያ እድል የሚሰጧቸው ነው።
እዚያ እኮ ይኸውልህ ፌሚኒዝም ነን የሚሉት ቢኒያም የእነሱ እኮ ተልእኮ ነው አሁን እዚህ ያደረሰው። እነሱ እኮ ለገንዘብ
አሁን አጀንዳ ባንለውጥ ስለነሱ ሌላ ጊዜ እናውራ። በዚህም በፊት ተወርቷል። ዋናው አንገብጋቢው አሁን ስለነ ሰርካለም ነው። አጀንዳ ላይ አጀንዳ አታምጡ። የሚሰማ የሚጠብቅ ሰውም ስላለ ወደ ነበርንበት።
ነው ለመቀየር እኮ አይደለም ሚዲያዎቹን ነው የምልህ።
እኮ የእነሱ ውጤት ሰርካለም የእነሱ
ገብቶኛል ገብቶኛል እኮ አወቅኩኝ። ግን ያው በደረጃ ብንሄድ አይሻልም?
አዎ ቢንዬ፣ በደረጃ በደረጃ እናነሳቸዋለን። ዛሬ የቱን ሳንቀይር እዚሁ ላይ እንቀጥቅጣቸው።
ልክ ናችሁ። የሴትዮዋን ለመቀየር ሳይሆን ሚዲያዎቹን ነው የምላችሁ።
ለተስፋዬ share አድርጉለት የምታውቁት።
እንደዚህ ያሉት ሚዲያዎቹን እንጂ ወደ እነሱ ለመሄድ ፈልጌ አይደለም። አሁን
ትክክል።
እግረኛው ሚዲያን አደብ እንዳስገዛ ነው። እነዚህንም አደብ ማስገዛት እንችላለን። ተስፋዬ ቅልቦች ምንድን ነው ይሄን ያህል ሲጀመር ተወልደ ብሎ የሚያመጣልን እሱ ነው። ምናልባት ሌላም ተወልደ ሊሆን ይችላል። ማን ያውቃል?
ተወልደማ ራሱ ነው ፎቶውን ትለጥፍ ነበር። ድሮም ራሱ ስትመጣ ፎቶውን ትለጥፍ ነበረ።
ስለዚህ የምታውቁ share አድርጎ እሺ። አሁን
የቅልቦች አላችሁ share አድርጉለት። ማን ነው ዘድንግል አለክ?
አዎ አለኝ፣ ግን የለም፣ ኦንላይን ላይ የለም።
ሲጀምር ልክ አይደለም። ልክ ያልሆነ ነገር ነው ይሄ። እንደዚህ ድፍንፍን ያለ እርቅ የለም። ድፍንፍን እነሱ ታረቁ፣ እኛስ እኛስ ቆይ ቆይ
ኦንላይን ላይ የለም። ተስፋዬ ቅልቦች ነው አይደል የሚለው? ተስፋዬ ቅልቦች የለም ኦንላይን ላይ፣ ከኦንላይን ወጡ።
ቅልቦች ምንም አላረገም ሳይሆን ስውሯ ማርያም
ምንም አላረገም። ቅልቦች ምንም አላረገም።
እንዴ ምን ያርጉ?
ማነው
ለዚህ ለኢትዮጵያ ሕዝብ እንደዚህ አይነት በጣም እኛን አይምሯችን የሚነካ ልጆቻችንን ተሳቀን ቤት ውስጥ የምንይዝበት እሱ ሁለቱን ሲያስታርቅ እሷ ደግሞ ወጥታ መግለጫ መስጠት ነበረባት።
የሚፈተፍተው?
ለህዝብ ወጥታ በትክክል መግለጫ መስጠት ነበረባት። ይቅርታ መጠየቅ ነበረባት። እነሱ በምንድን ነው ይቅር የተባባሉት? 7 ዓመት የተደፈረ ልጅ፣ ሚዲያ ላይ promote ሲያደርግ የቆየ ልጅ፣ እናትና ልጆች ተሰባስበው ለሀገር ያሸበሩ፣ ለህዝብ ያቃቱ።
ዘድንግል ይሄኛውን አይደለም ያኛውን ፎቶ ለጥፈው፣ ያኛውን ፎቶ ልዑል
እቅፍ ያደረገው እቅፍ ያደረገበት ቦታ ዘድንግል።
አዎ። ለምን እንደዛ በአሰቃቂ ሁኔታ የተደፈረ ህፃን
እንዴ ለ7 ዓመት የተደፈረ ልጅ ዛሬ በይቅርታ የሚታለፍ ነገር የለም። ውሸት ከሆነ ውሸት ነው ይበሉን ወጥተው፣ አለበለዚያ ይቅር ተባብለዋል፣ ታርቀዋል። በምን ሲታረቁ በምን ነገ ትምህርት ቤት ሊገቡ? ኧረ ይሄ ልጅ እኮ የሚያወራው በጣም አደገኛ አደገኛ መርዝ ነው የሚያወራው። አይቻልም፣ አይቻልም። Copy link አድርጉ። ሌባ ሁላ።
የሚገባኝ ስውሯ ማርያም የሚል ስም ይዘሽ አንቺ እኛ እኮ እየታገልን ያለን እኮ
Copy link አድርጉ፣ copy link አድርጉ ሁላችሁ።
አንቺ ይህንን ስም ይዘሽ እንደዚያ ትያለሽ። ምን ሆነሽ ነው? እስኪ መጀመሪያ
እንሰበሰባለን፣ እንጮኋለን፣ ሜትዬ ያው እንላለን። በጭራሽ Subscribe አርጉኝ፣ እኔን subscribe አርጉኝ፣ ዩቲዩቤ ላይ subscribe አርጉና እዛ ላይ ትፈርማላችሁ።
ቀይር፣ እሺ? አስገቡኝ በዛኛው። እሺ።
ማን የሚለው ነው ያ ዘድንግል?
አይ
እኔ በቃለሁ። ዝም በይ የኔ እኔ በቃለሁ።
ችግር የለም። በራሱ
ሰሜናዊ እኔ በቃለሁ። አልፋታቸው።
127 ሰው ይኸውላችሁ
ኧረ እርቅ እንደዚህ አይነት እርቅ አለ እንዴ?
122 ሰው አላችሁ። 122 ግቡ። የማርታ የኔ ዓለም የሚለውን subscribe አድርጉ ዩቲዩብ።
ማርታ ተስፋ ለምበሉ subscribe አርጉና
ተስፋ አለም።
አንድ አምስት
እዛ ላይ ትፈርማላችሁ። የህዝብ ጥያቄ ነው ብዬ እኔ ቀርብላችኋለሁ። እዛ ላይ ትፈርማላችሁ፣ petition ትፈርማላችሁ። የህዝብ ጥያቄ ነው ብዬ እኔ እቀርባለሁ።
አንድ አምስት ሰው
ማርቲ እንደሱ አይደለም። አሁን መስከረም ነው፣ መጪው መስከረም ነው። ትምህርት ቤት ልጆች ያላችሁ ታስገባላችሁ። ስለዚህ ልጆቹ ከእናንተ ልጆች ጋር ሊማሩ ነው።
በጭራሽ አይቻልም።
ምን ታስባላችሁ?
ማንም አያስገባም። ማዚህ እነሱ የገቡበት ትምህርት ቤት ቢኖር ሁሉም ወላጅ እርግጠኛ ሆኜ የምነግርሽ
አዎ ማርታ ተስፋለም ይኸው እዚህ ጋር እየተጻፈላችሁ ነው። አንድ ጊዜ ማርታ ተስፋለም የሚለውን subscribe አድርጉና እዛ ላይ ትፈርማላችሁ።
ትምህርት ቤቶች፣ የግል ትምህርት ቤቶች ከተከፈላቸው ያስገባሉ።
ይከሰሳሉ፣ ይጠየቃሉ፣ ይከሰሳሉ፣ ይከሰሳሉ፣ እንከሳቸዋለን።
ያስገባሉ። ብር ከተከፈላቸው ይገባሉ። ይሄንን በእርግጠኝነት ነው የምነግራችሁ።
እንከሳለን። እንከሳለን። ለምን መሰለሽ? እነዚህ ለ7 ዓመት ሚዲያ ላይ በዚህ ልክ ህዝብ ሲያስተምሩ፣ ህፃናት ሲያስተምሩ የቆዩትን ሰዎች የተቀበለ ትምህርት ቤት በየትኛው ስነ ምግባር አይምሯቸው ላይ ተሰርተዋል፣ ታክመዋል። እነዚህ ልጆች ሕክምና ተደርጎላቸዋል። እንዴት ተቀበለ? ይከሰሳል ትምህርት ቤቱ። ተከታትለን ነው የምንጠይቀው፣ ተከታትለን። ስለዚህ እናንተ እንድትፈርሙ እኛ የተወሰንን ሰዎች እንከሳለን። እናንተ ያው ማርታ ተስፋለም እዚህ ጋር subscribe አድርጉ። ሜቲ የሚለው እየጻፈችላችሁ ነው። Subscribe አድርጉ። ዩቲዩቤ ላይ petition ትፈርማላችሁ። ፎርም እናዘጋጃለን። እሱን እኔ ያስወጣላይን ከዛ እንከሳለን። የማ ትምህርት ቤት ነው የሚገቡት? የማ ልጅ ነው የሚበላሸው? ሁሉም ኢትዮጵያዊ ከዛ ትምህርት ቤት አንድ ልጅ ከተበላሸ እኛ ትምህርት ቤት ይመጣሉ ልጆቼ ጋር። ምን ማለት ነው? እንደዚህ አይነት እርቅ የት ሀገር ነው ያለው? የት ነው ግን? የትኛው ኢትዮጵያ ውስጥ ነው? ባህላችንም አይደለም ወጋችንም አይደለም። እኛ የማንም መጫወቻ ነን እንዴ?
ማርትዬ፣ ብዙ ትምህርት ቤቶች እኮ ይህን ስራ ይፈልጉታል እኮ። ይህን ትውልድን ማበላሸት እኮ በጣም እንደ
እኛ ደግሞ ትምህርት ቤቱ እነሱ የሚያስመዘግቡበት ትምህርት ቤት ደግሞ እዚህ ሚዲያ ላይ ደግሞ ለጥፈን የትምህርት ቤቱን ስም እናጠፋለን። ልጆቻቸውን ከዛ እንዲያስወጡ የሰርካለም ልጆች እዛ እንደገቡ እንናገራለን።
ያው 20 30 ሰው እኮ ቢያቋርጥ፣ ይኸውልሽ አሁን እነሱ እዚያ ሲያስገቡ የገን ወርቅ 30 40 ሰው ልጁን አውጥቶ ሌላ ትምህርት ቤት ቢያስገባ እነዚያ ሰዎች ያባርራሉ። ትክክል ነሽ፣ ቢዝነስ ነው። ግን 20 30 ሰው ከማጣት ሁለት ሰው አይቀበሉ።
እንናገራለን እየተከታተለን።
አዎ፣ ይህንን ተከታትላችሁ መናገር ነው። ያንን ካስገባችሁ ልጄን አላስገባም ስትሉ ትምህርት ቤቱ በራሱ ጊዜ ያባርራል ማለት ነው።
ታዲያ እንዴ ኧረ ልጆቹ ቢያንስ ሕክምና ይደረግላቸው።
እና አሁን በቀላል ነገር አንየው።
ለይቅርታ እንኳን መጀመሪያ የሚቀድመው ሕክምና ነው። ለይቅርታ እንኳን ሕክምና ነው የሚቀድመው። እንደዚህ ተለጥፎ ለ7 ዓመት የደፈረው ሰውዬ በትልቁ ላድርገው።
ማርቲ ቆይ አንዴ። ማርቲ፣ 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 ቆይ አንዴ። ህዝቤ ሆይ ወደ ኖህ መርከብ እንግባ ያልሹን ልጅ መጀመሪያ ትምህርት ቤት ይግቡና ከዛ በኋላ የሚሆነው ማየት ነው አልሽ። ከተነካኩ በኋላ መድፈሩን ታዩ፣ ትምህርቱን ለልጅሽ ሰጥቶ በአይምሮ ከመረዘ በኋላ እኔ አይደል እሳትን እኮ ሳይነኩት እንጂ ነክታችሁ ተቃጠሉ ማለት እንዴት ነው? ምን እንዴት አይነት ግን አባባል ነው? እኔ ግራ ነው የሚገባኝ። ምን ማለት ነው?
ስማቸውን እየቀያየሩ፣ ይኸውልሽ የእሷ ተከታይ ናቸው። ለእነዚህ መልስ አትስጡ። ስም እየቀያየሩ ይህንን ተልእኮ የሚያስፈጽሙ ሰዎች ናቸው። ከሚጽፉት comment ለምንድን ነው የማትረዱት? በቃ ለእነዚህ መልስ አትስጡ። ምክንያቱም ብዙ group አላት። እሷ በጣም እጇ የረዘመ ነው። በጣም ብዙ የ social ተከታይ አላት። ምክንያቱም አሁን ፌሚኒስት የሚባሉት በሙሉ የእሷ ደጋፊ ናቸው። ስለዚህ እንደነዚህ አይነት ሰዎች ይኸውልሽ ስማቸውን በቤተ ክርስቲያን ስም ያደርጉና እነሱ ይህንን ስራ ነው እየሰሩ ያሉት። ይህንን መንቃት አለብን። ይህንን የጻፈ ሰው እንደዚህ አይነት ስራን የሚሰራ ሰው ነው። የእሷ ደጋፊዎች ናቸው አሉበት፣ 666 ውስጥ አሉበት። ይህንን አምናችሁ ተቀበሉ። አጂቲ መልስ አትስጫቸው።
ትክክል። Comment አታንቡ። አጀንዳ መቀየሪያ።
አይ እንትን ነው። ለምን መሰለሽ ይወቁት እነሱም እንጂ ህርቁም የሚያናድደን መሰላቸው። ህርቅ የሚያናድደን ለምን ያናድደናል? ግን በዚህን ያህል የተጎዳ ልጅ ለዛውም ጎጂው ልብ ላይ እንደዚህ ሄዶ ሲለጠፍ በቃ እንመን አይደል ፊልም መሆኑን እንርሳው። በቃ እንደናንተ ነው ሰውን የምታስቡት ጭንቅላት አይደል?
ቆይ በጣም ነው የሚገርመው።
እኛም እሱን ነው ያለው ትምህርት ይሰጣቸው።
እኔ ምን አይነት በጣም ምን አይነት ሰዎች እንደሆናችሁ ነው የምታሳዝኑኝ። እኔ ንፍጥ ጭንቅላት የያዛችሁ ሰዎች ንፍጥ ጭንቅላታችሁን አሰሩ። የአይምሮ ድሃ ሰው የገንዘብ ድሃ መሆን ይሻላል። የአይምሮ ድሃ ናችሁ የምጽፉ ሰዎች ያላግባብ እርቅ አትወዱም ወይ ገለመሌ ገለ ኮተት የምታወሩ ሰዎች በጣም ነው የምታሳዝኑት። ሰው የአይምሮ ድሃ ይሆናል።
Warning እያሳየሽ ነው።
እርቅ ያለመውደድ ጉዳይ ሳይሆን ልጆቹ
Copy link አስደርግ።
Copy link አድርጉ። ሰው የአይምሮ ድሃ ይሆናል።
Copy link አንዴ ሁላችሁም copy link አድርጉ።
ልጆቹ
የገንዘብ ድሃ ይሻላል ከአይምሮ ድሃ።
Warning እያሳየ
Copy link አድርጉ። Warning ነው።
ሪፖርት ያደርጋሉ። By the way
ሰርካለም ለ7 አመት ልጅ የተደፈረ 7 አመት ነው የሰው እየደፈረኝ ያለው። ልጁ ሳይመረመር ስነ ልቦና ጭንቅላታቸው ላይ
ጭንቅላቱ የተመረዙ ልጆች ይህን ያህል ዓመት ጭንቅላታቸው የተሞላ ህፃን ልጆች ናቸው። በዚህ ላይ የማይለቅ ጭንቅላት ያላቸው ልጆች ናቸው። እነኚህ ልጆች በስነ ስርዓቱ የስነ ልቦና ተሃድሶ ተሰጥቷቸው በስነ ስርዓቱ ተምረው ያ ነገር ያደረጉት ነገር ሁላ መጥፎ እንደሆነ ተምረው ነው ከሌሎች ልጆች ጋር መቀላቀል አለባቸው እንጂ ዝም ብለሽ አንስተሽ ይሄ እንዲህ ነው ልጅ ነው no፣ ከልጅ በላይ ማንም እውቀት ያለው የለም። ልጅ የያዘው ነገር አይለቅም። ከምንም በላይ ቶሎም ለመያዝ እነሱ ናቸውና ቶሎ መመለስ የሚቻለው በዚህ እድሜያቸው ነው፣ የትም ሳይሄዱ። ስለዚህ ለብቻቸው ሆነው በስነ ስርዓት ተምረው ተስተካክለው ጥሩ ነገር ሲሆኑ በዶክተር check ተደርገው ከዛ በኋላ ነው ወደ ትምህርት መቀላቀል ያለባቸው እንጂ ዝም ብለሽ እያነሳሽ ትምህርት ቤት የሌላው ልጅ ምን ይሆን ያለው በሙሉ ሀገር በሙሉ ይጥፋ እንዴ? ምን አይነት አስተሳሰብ ነው ይሄ? ይህንንም አስቡ፣ ቆም ብላችሁ አስቡ። ዛሬ ልጅ ላይኖራችሁ ይችላል፣ ነገ ግን ልጅ እንደሚኖራችሁ አስቡ። ዛሬ የተመረዘው ልጅ እሱ መጥቶ ያንቺን ልጅ ባይመርዘው የሌላ ልጅ ይመርዛል። የአንቺ ልጅ ተወልዶ ሲያድግ ደግሞ በዛኛው ይመረዛል። እየተስፋፋ ይቺ ሀገር ነው የምጠፋው። ሃይማኖታችን ሁሉ ነገር ነው ተያይዞ የሚጠፋው። አስቡ እባካችሁን። ከመናገራችሁ በፊት አዳምጡና አስቡ። ሁለቴ ማሰብ ጥሩ ነው ከአንዴ ከመናገር በፊት አስቡ። ቆም በሉ please። ይሄ ለሁሉም የሚጠቅም ነገር ነው። እህት ወንድም የላችሁም? ለትንንሽ እህት ወንድም በዚህ ነገር ሲጎዱ ማየት ነው የምትፈልጉት እንዴ? ነገ መጥቶ እንዲህ አይነት ነገር ቤት ውስጥ እንዲያደርገኝ እንዲያደርገኝ ቢል ይህን አይነት ነገር ትቀበላላችሁ እንዴ? ትክክል አይደለም። ባካችሁ please እያሰባችሁ እንደ ቤተሰብ እንደ ሀገር እንደ አንድ እንትን ሆነን እናስብ please። ዝም ብሎ በጭፍን ብቻ መናገር ይቅርብን። እየተሳሰብን እንዳለን እያሰብን እንሂድ። አለበለዚያ ከ western ምንም የተለየ ነገር አይመጣብንም። ተበላሽተን ነው የምንቀረው እንደ western ኦች። Please አስቡ። ኖራችሁ አይታችሁ ብታዩት ኖሮ እንደዚህ አትሉም ነበረ። ቀላል ነገር ይመስላችኋል። በጣም አስቀያሚ ነው። ይሄን ነገር ወደ ሀገራችን በጣም በጣም በቃ እንደው ጫፉ ላይ መታሰቡ ራሱ የሚዘገንን ነው። በዚች ሃይማኖት የተሞላበት ሀገር ላይ ባካችሁ አስቡ ደጋግማችሁ።
አገሪ አገሪ ምንድን ነው የጻፍከው መሰለክ? ነገሩን ለምን መቀየር አቃትን? አድራሻ እንድትቀይር ቢደረግ፣ ጥበቃ ቢቀጠር፣ ከዛ ሁኔታው መከታተል ቢቻል፣ እንደው ግራ ነው የገባን ወይ መንፈስ ነው አልክ። ለማን ነው የምንቀጥረው ጥበቃ? ለሴትዮዋ? ሌላው አድራሻ እንድትቀይር የምናደርገው እዛ አድራሻ የቀየረችበት መንደር ሌሎች ይበላሹ። ጥበቃ ደግሞ የሚቀጠረው ነገሩን ለማጣራት ከሆነ ጀጎል በጎ አድራጎት ገብታ security ካሜራ እና ጥበቃ ባለበት፣ ኃይለኛ ውሻ ባለበት እንኳን ሰውየው መጣ ደፈረን እያለች ያለችዋን ሴትዮ ምን አድርገን ነው እንትን የምንለው? እነሱ ምንም አልሆኑም። ስሙ እስቲ በደንብ፣ ምንም አልሆኑም። ድራማ ነበረ። ህዝብን ብር መበዝበዣ ነበረ። ተወልደ ተብዬውንም አሁን አሁን ላይ ተጠራጠርን፣ ተካፋይ ነበረ። ይኸው እዚህ ጋር ፎቶ የተለጠፈው ይታይሃል፣ ይታያችኋል ሁላችሁ። ይቅርታ ተባብለው 7 ዓመት የተሰቃየ ልጅ ወስዶ ለኢሉሚናቲ ሁሉ ያስፈረመው ሰውዬ ደረት ላይ በይቅርታ ማን ተወልደን በሳቅ በፈገግታ እንደዚህ ሲተቃቀፉ እንመን በቃ ይቅር ተባባሉ ነው የምንለው። ይህንን ከይቅርታ በላይ ምን አለ እንበል? ምን ማለት ነው? የአባት ገዳይ ይሻላል ከእንደዚህ አይነት ድርጊት እኮ። ምን እያላችሁ ነው? እንዴት ነው? ለማን ነው የምንቀጥረው? ኧረ ተው እንጂ።
ለህግ ባለሙያም share አድርጉ። ሜትዬ ውዷ ስሜን ጻፊላቸው፣ subscribe ያርጉኝ ዩቲዩቤን እና እዛ ላይ petition ይፈርማሉ። ቅሬታ እናሰማለን ለመንግስት የህዝብ ቅሬታ። ማርታ ተስፋለም ብላችሁ ዩቲዩቤን subscribe አድርጉና እዛ ላይ petition እንፈርማለን። ሁላችንም ህዝብን ወክለን እንከሳለን። በጭራሽ አይሆንም እንደዚህ በቀላል እንቃወማለን። እንደዚህ አይነት እርቅ የለም። ማን ምን ነበረ፣ ኬት ኬት እንደመጡ ሁሉም ይጣራል፣ እንደ አዲስ ይጣራልን። አሁን ደግሞ የእኛ ጥያቄ ነው። ምን ማለት ነው? ታረቁ፣ ተስማሙ። ለ7 ዓመት ልጅ ተደፈረ፣ 7 ዓመት ሙሉ ሚዲያ ላይ ልጄ ተደፈረ ብላ ስትወጣ የነበረው ዛሬ አንገቱ ላይ፣ ለዚያም አባት ነው የሚመስለው፣ ጉያው ስር ልጥፍ አድርጎት ልጁን ሲያስለቅሰው፣ ልጁ እያለቀሰ ይቅርታ ሲጠያየቁ፣ ይቅርታ ብቻ አይደለም የምንፈልገው፣ ውሸት ነበረ እንፈልጋለን። ይህን መስማት ውሸት ነበረ የሚለውን ቃል ለምንድን ነው የማይወጣቸው? ምንድን ነው ችግሩ? ከዛ በተረፈ ልጆቹ ስነ ልቦና ያስፈልጋቸዋል። ውሸትም ከነበረ አሁን የሚገቡት ትምህርት ቤት እንዴት አይነት ጭንቅላት ይዘው ሊገቡ ነው? ይሄንን የተማሩትን ይዘው ይሄንን ይዘው፣ ይሄንን የተበረዘ የቆሸሸ ጭንቅላት ይዘው አይሆንም በጭራሽ። መታከም አለባቸው። ሕክምና ለመሸሽ፣ እስር ቤት ለመሸሽ ህዝቡ አጠነከረባቸው። ሁላችንም ሆ ብለን ተነሳን። ስለዚህ ለመሸሽ ተቀናጅተው መጡ። አይቻልም በጭራሽ። ይህንን ሜቲ የምጽፈውን subscribe አርጉኝ። ማርታ ተስፋ ለሚለውን subscribe አርጉኝ። እንከሳለን፣ ሲጀመር እንከሳለን። ግጥም አድርገን ነው የምንከሳው። 7 ዓመት ሲደፍረው የነበረ ልጅ በነፃ የሚለቀቅበት ምክንያት የለም።
አይ በቃ ይበቃሃል። ማነክ የምትባል ሰኒሼን ምናምን ነገር አንተ
ግጥም አድርገን ነው የምንከሳው። እንደዚህ አይነት እርቅ የለም።
ነበረ አልሰማም።
ለእኛ ለልጆቻችን፣ ኧረ ነጭ ወረቀት ናቸው እነዚህ ልጆች። ትንሹ እንኳን ዳዳዳዳዳዳ እያለን የተማረው ትንሹ ሳይቀር የሰርካለም ልጆች ሕክምና ያስፈልጋቸዋል። ከሕክምና በኋላ ነው ይቅርታም ራሱ ቢኖር አይቻልም።
ወደ አፈጻጸሙ እንሄድ። አሁን ወደ አፈጻጸሙ ለመሄድ አሁን እንግዲህ እንደተባለው 7 ዓመት አወራንበት። በጣም ብዙ ሚዲያዎች ገንዘብ መሸቀል
7 ዓመት ሲቀልዱ ቆይተው፣ እሺ ቀጥል።
አዎ ተከታይም አበዙበት። አሁን መፍትሄው ከአሁን በኋላ መቋጨት አለበት። በቃ ምናልባት አዚት አሁን እታች ላይ ለሚጽፉት ሰዎች አትናደጅ፣ መልስ ማትስጪ። ምክንያቱም
አይ mute ነው ያደረግኩትኝ። ሰሜናዊት ግን ሌላ እንትን ጽፋ ስላየሁኝ ነው አሁን ያስገባዋት። ማታ እንደገና ቪዲዮ ሰርታለች መሰለኝ ሴትዮዋ ቀን ታርቃ ማታ ቪዲዮ ሰርታለች።
ሰርታለች። አዎ እንትን ገብታለች ብዬሻለሁ እኮ።
እስቲ ሰሜናዊት ያየሽውን ንገሪኝ።
ግቢ ግቢና እንትኗ ውስጥ ቀን እንደዛ አስታርቀውን ምናምን ምናምን ማታ መጥቶ ደብድቦ ልዑልን ገርፎ ምናምን መድኃኒት መርዝ ስጣት ብሎ ምናምን እያለች ሰርታለች። ለምን አላያችሁትም?
ፊርማው ሳይደርቅ
እያሉ comment ሰጥተዋታል። ሰርካለም ተይ ፈርመሻል እኮ ምናምን እያሉ ደግሞ አንዳንዶቹ comment ሰጥተዋታል።
ሰሜናዊት ቆይ አሁን አንድ ሀሳብ ልስጥ። ይኸውላችሁ እኔ እኮ ይሄን ቅድም መጀመሪያ ነገርኳችሁ። ለምንድን ነው የደንቆሮ ለቅሶ መልሶ ቀልሶ የምናደርገው? ያንን ስራ የሰሩት ድራማ ነው። ይህንን ስራ ነቅል የቅልቦች ከአሁን በፊትም ነግሬያቸዋለሁ። ሆነ ብለው ለ follow እንትን ማያ ነው። ከዚያ ባለፈ እንደገና እነሱም አሉበት። በቃ አሁንም አስረግጬ የምነግራችሁ እጃቸው አሉበት። እነሱ እኛን በልጠውናል። በቃ አሁንም እዚህ የምነግራችሁ totally ሁላችሁም እመኑ ተበልጠናል በብዙ መንገድ ማለት ነው። አንደኛ ብዙ ተከታይ አላት። ሁለተኛ ከላይ እስከታች ደጋፊ አላት። እስር ቤት ገብታ ከእስር ቤት ወጥታ ሆስፒታል ገብታ ተመርምራ ጤነኛ ናት ተብላ ማሳ እንትን የአእምሮ በሽተኛ ውስጥ ገብታ ምንም ችግር የለባትም ተብላ ጤነኛ ነኝ እያለች እየሰራች ያለችው አንድ እምነት እየቀያየረች እች እኮ ጢባጢቦሽ እየተጫወተችበት ነው። ከኦርቶዶክስ እምነት ቀጠለች እና ፕሮቴስታንት እምነት ገባች። ፕሮቴስታንት እምነት ገብታ እኮ ማርያምን እያለች ነው የምትምል። ማርያምን እኔ እንትን ላይ እኮ አይታችሁ ከሆነ ጋዜጠኞቹ አቅርበዋት ማርያምን እኔ እንደዚህ አይደለሁም እኔ ማርያም ትመስክርብኝ ነው የምትል፣ እምነቷን ቀይራለች። ይሄ ማለት ምንድን ነው? በእምነቶች ላይ ጭምር ድራማ እየሰራችብን ነው። አሁንም ይቺ ሴትዮ በጣም ብዙ እነዚህ ፌሚኒስት የሚባሉት የእሷ group ኦች ናቸው። ስለዚህ አላማቸው 666ን ማስተላለፍ ነው፣ ሌላ ነገር አይደለም። ነገም እየተደራጁ ይመጣሉ። አሁንም እሷ ጠንክራ ትመጣለች። ለእኛ አጀንዳ ይሰጡናል። ልክ አይ በዚህ መልኩ መጣች ብለን እኛ gap እንድል አሁን ባለፈው በጣም አጣጥፈነዋል። ማርትዬ በጣም አጣጥፋ ክስ ልንሄድ ጨርሰን በነበርንበት ወቅት ላይ ያንን ለማርገብ ምን አደረጉና መጡ። እንዲህ አድርገን እንስራ ድራማ አሉ። ድራማ ሰሩብን። ይኸው ዛሬም ሰው እየተነጋገረ ያለ ስለዚህ ጉዳይ ነው። እታች ሀሳብ የሚሰጡ ሰዎች ይህንን ተደግፈው ነው። ለምን ተከታይ ናቸው። ጎበዝ፣ በጣም እየበለጡን ነው። እኔ አሁንም ቅድም ቢኒያም በደንብ አድርጎ አስረድቷቸዋል። ቤተ ይኸውላችሁ ሁላችንም እኛ ሀገር የተከበሩ ሶስት እምነቶች አሉ። ሶስቱም እምነቶች አይደግፉም። እንደ ሀገር እንደ ባህላችንም አይደግፉንም። አይ እኛ እንደ ምዕራባውያን ሴቶቹም ልብሳቸውን ፌሚኒስት እየተባሉ እንደ ጣሊያን ልብስ እያወለቁ፣ ጣሊያንም እኮ አልጠቀማትም ጎበዝ። ጣሊያኖቹ እኮ ይህን ፌሚኒዝም በስፋት አስፋፉ። ኮረና መጣና የሰሩ ስራ ሰራቸው። አስታውሳችኋል። ብር ሳይቀር ለብር ብለው ሰርተው ብርን በሜዳ ላይ ሲበትኑ ሲያቃጥሉ አይታችኋል። እኛም ጋር ይሄ ነገር ነገ ይገባል። በቃ ማንኛውም እምነታችን ያድነናል። እያንዳንዳችን እምነት ያድነናል፣ ባህላችን ያድነናል። ስለዚህ አሁን ወደ አቋራጭ መሄድ ያለብን ምንድን ነው? እንደራጅ። አዲስ አበባ ላይ ያላችሁ ሰዎች please እንትን ስጡን፣ እኛ በውስጥ እንትን እንበላችሁ እንፈርም። Why not? እንዲህ ሲፈለግ እኮ ይኸውላችሁ ሁላችንም በእንትን ላይ እየፈረምን ቴሌግራም ላይ እኮ attach እያደረግን መላክ እንችላለን። ብንችል ግን አሁን 101 ሰው አለ። የማርቲን እንትን subscribe አድርጉ፣ subscribe አድርጉላት። በእሷ ውስጥ ገብተን ሁላችንም እንፈርም። Original ፊርማ አለ ዩቲዩብ ላይ፣ ያን ይዘው ሰው እናደራጅ። ያሰጋናል። ይሄ የእኛ ጉዳይ ነው፣ የእምነታችን ጉዳይ ነው የምትሉ ካላችሁ ግን በይስሙላ አሁን እዚህ ጋር ማመን ያለባችሁ በማርያም፣ በገብርኤል፣ በኢየሱስ ስም profile እየያዙ የሚመጡት ትክክለኛ የኢየሱስ ወይም ደግሞ የማርያም ቤተሰብ አይደሉም። እነሱ ያንን ተልእኮ የሚያራዝሙ ናቸው። በጣም ብር እየታደላቸው ነው። ብር እየተከፈ ነው። ገጠር ገብቷል። ክፍለ ሀገር ከተሞች ላይ ገብቷል። እመኑኝ፣ ከአዲስ አበባ ወጥቶ ክፍለ ሀገር ከተሞች ላይ ገብቷል። ስለዚህ ይህንን ነገር አሁን ማስቆም አለብን ለእምነታችን። እንዴ ሊቢያ ላይ እኮ እምነቴን አልክድም፣ ኢትዮጵያዊነቴን አልክድም ተብሎ ሰው ታርዷል እኮ ቤተሰብ። ለምንድን ነው እኛ ይህንን የምንፈራው? ለምን የመጣው አይመጣም? Why not መንግስት የማይጨፈጭፈን በ sniper ይምታን ሲፈልግ? ከዚህ በላይ የለም። ለእምነት ነው መስዋዕት የምንከፍል። ስለዚህ ነገ እነዚህ ልጆች ትምህርት ቤት ይገባሉ። ከትምህርት ቤት በላይ ግን ማመን ያለባቸው በተለይ ከ10 ዓመት ምናምን በላይ ያለ ልጅ በሙሉ ሞባይል ይዟል። በሞባይል ያንን ሁሉ ጉድ እየሰማ ነው፣ ያን እየተከታተለ ነው። ልጆቻችን ከቁጥጥራችን ውስጥ ነገ ይወጣሉ፣ እመኑኝ። ስለዚህ በጋራ እንታገል፣ subscribe እናድርግ፣ እንፈርም። ማርቲ ጋር አንድ አምስት ሶስት አራት ሰው እንስጣት። እነሱ ሄደው ይክሰሱ። አይ ይህንን አናደርግም ካሉ why not ተሰባስበን አዲስ አበባ ላይ ሰልፍ እንወጣለን። ሲፈልጉ ይምቱን፣ ሲፈልጉ ታንክ ይንዱብን። በቃ ይህንን ነው። ምክንያቱም ለሀገራችን፣ ለህልውናችን፣ ለባህላችን፣ ለወጋችን መስዋዕት አለብን። ከዚህ በላይ ምን አለ የሚመጣ? እና ይህንን ብናደርግ ባጭሩ ቶሎ በዚህ ላይ መፍትሄ ብንፈልግ እንደኔ ደስ ይለኛል። ስሜታዊ ስለሆንኩ ይቅርታል።
የሚደግፈው የለም። የትኛውም ኢትዮጵያ ውስጥ ያለ ሃይማኖት የሚደግፈው የለም። አንድ የሚያደርገን ነገር ይሄ ነው ጥሩነቱ። ሙስሊምም ሆንክ ክርስቲያንም ሆንክ ጴንጤም የፈለግከውን ብትሆን ይሄንን ነገር ማናችንም አንደግፈውም። አንድ ነን። በዚህ እርስ በርሳችን በሃይማኖት ብንጨቃጨቅ ምን ብንልም በዚህ ግን አንድ ነን። ይሄ በጣም የሚያስከፋ ነገር ነው። በጣም ነው የሚያስከፋው። Honestly በጣም የሚያስከፋ ነገር ነው። ትልቅ ነገር ነው ጎበዝ። ይሄ እንደ ትንሽ እንዳይመስላችሁ። የት ቦታ ላይ ኢትዮጵያ ላይ መሬት መንቀጥቀጥ ሰምታችሁ የምታውቁት? የት ቦታ ላይ ነው እንደዚህ በረዶ ጎርፉ ምኑ እያደረገ የሚያደርገን? ኧረ ይሄ የእግዚአብሔር ቁጣ ነው። ይሄ እግዚአብሔር እየነገረን ነው እኮ፣ አልገባለን እኛ። እንደዚህ አይነት ሰዎች በመሀላችን NGO ምናምን እያለ የሚገባ በሙሉ you think እኛን ወዶ ይመስላችኋል? አይደለም። የራሳቸውን ለማስፋፋት ነው። እያንዳንዱ ይሄንን ቆሻሻ የሆነ ታሪክ የሌለው ህዝብ መጥቶ ሀገራችን ላይ ያለውን ታሪክ ለማጥፋት ሁሉ ነገራችንን እየሰረቁ እየወሰዱ የእነሱ ለማስመሰል የሚሞክሩ ቆሻሾች ናቸው። እንዴት አድርገን ነው እኛ እርስ በርሳችን እንደሞኝ ሆነን በዚህ ነገር ታለን የእኛን ወስደው እንደነሱ አድርገው ይመስሉ? እንዴ ስንት ነገር እዚህ የተጻፈ በጀርመን ላይ ሂዱ፣